ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃው እንደሚከተለው የምናስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆይታችሁ ሰናይ እንዲሆን ተመኘን። ቀጥታ ወደ መረጃዎቻችን እናልፋለን። በአማራ ክልል በቀጠለው ተጋድሎ የፋኖ ኃይል አሁንም በርካታ ድሎችን እያስመዘገበ እንደሚገኝ ተነግሯል። መንግስትም የጨነቀለት እንዲሉት በርካታ የጦር ስልቶችን ከሰሞኑ መከተል መጀመሩ ተነግሯል። በተለይም ደግሞ ከፋኖ ጋር ፊት ለፊት በሚያደርጋቸው ውጊያዎች ድል ማስመዝገብ የተሳነው የመንግስት ኃይል ከሰሞኑ የተለያዩ የጦር ስልቶችን በመከተል፣ ከዚህ ውጭ ደግሞ የአየር ጥቃቶችን በማድረስ የፋኖ ኃይልን ክረምቱ ሳይቃረብ ለማስወገድና ክልሉን ነፃ ለማውጣት እየተንቀሳቀስኩ ነው እያለ ይገኛል። ከሰሞኑ ጀነራሉ አነጋጋሪ የሆነ መግለጫ መስጠታቸውም ይታወሳል። በተለይም ደግሞ የፋኖ ኃይል በሽምቅ ጥቃት በርካታ ድልን በክልሉ እያስመዘገበ ይገኛል። እኛም ሽምቅ ተዋጊዎች ካልሆንን ፋኖን ነጥብ ማስጣል አንችልም የሚል መልእክትን ማስተላለፋቸው ይታወሳል። ከፍተኛ ጀነራሎችን በጠሩበት በዚህ ስብሰባም ፋኖ የተለያዩ የጦር ስልቶችን በመከተል፣ ጥቂት ኃይልን በመጠቀም፣ ከበባን በማድረግ፣ ሽምቅ ተዋጊዎቹን ይበልጥ በማጠናከር ከፍተኛ ድል እያስመዘገበ ይገኛል። ይህን በክልሉ መካድ አንችልም። በዚህም በርካታ ጉዳት ደርሶብናል፣ ሰራዊታችንንም አጥተናል ብለዋል። የፋኖ ኃይልን ለማንበርከክና ለማሸነፍ እኛም ሽምቅ ተዋጊዎች እንሆናለን፣ የሽምቅ ውጊያንም በክልሉ እንከፍታለን ማለታቸው ይታወሳል። ከዚህ ውጪም የፋኖ ከፍተኛ አመራሮች ላይ ያነጣጠረ ጥቃትን በማድረስ አመራሩን በማሰናበት ከሚቀረው የፋኖ ኃይል ጋር በድርድር ትጥቅ ማስፈታት ሌላኛው አማራጭ ነው በሚል ከሰሞኑ በፋኖ ከፍተኛ አመራሮች ላይ ከፍተኛ የሆነ ዘመቻ እንደተከፈተ ተነግሯል። ምሬ ወዳጆ፣ አርበኛ ዘመነ ካሴ፣ ከዚህ ውጪ መሳፍንትን ጨምሮ በርካታ የፋኖ ከፍተኛ አመራሮች በሚመሯቸው ግንባሮች ላይ የጥቃት ሰለባ ለማድረግ የመንግስት ኃይል እየተንቀሳቀሰ እንደሚገኝ የተረጋገጠ ሲሆን፣ ነገር ግን ጀግና የአማራ መሪዎች አሁንም በሚገኙባቸው ግንባሮች ከሚመሯቸው ፋኖች ጋር ድልን ማስመዝገብ እንደቀጠሉ ተነግሯል። በተለይም ደግሞ አሁን ላይ የፋኖ ጥንካሬ ህዝቡ እንዲሁም ደግሞ አመራሩ ነው። ይህንን የምናሳጣው ከሆነ የፋኖ ኃይል በክልሉ መዝለቅ አይችልም የሚል ቁርጠኛ አቋም ላይ የሚገኘው የመንግስት ኃይል የፋኖ ከፍተኛ አመራሮችን ለማስወገድ፣ ከዚህ ውጭ ደግሞ በመካከላቸው ክፍተትን በመፍጠር ለመለያየት የሚደረጉ ጥረቶች በርካታ መሆናቸው ተነግሯል። ከሰሞኑ ግማሽ የፋኖ አባላቶች ከመንግስት ጋር ለመደራደር ጥያቄ ማቅረባቸው፣ በድርድር ሐሳብም መስማማታቸውን የሚገልጹ መረጃዎች በስፋት ሲወጡ ነበር። ነገር ግን ከፋኖ ከፍተኛ አመራሮች አሁንም እንደሚወጡ መረጃዎች የፋኖ የትኛውም ቡድን የተለያየ ሐሳብ እንደሌለው፣ በድርድር የሚፈታው ትጥቅ እንደሌለና አሁን ላይ በእንቅስቃሴው የአማራ ሕዝብን በማስቀደም ከፍተኛ ድልን በማስመዝገብ በክልሉ የራሱን ውሳኔ በራሱ ለማረጋገጥ እየታገለ እንደሚገኝ ተነግሯል። ከዚህ ቀደም ፋኖ ሊደራደር ነው፣ ትጥቅ ሊፈታ ነው የሚሉ መረጃዎች ሁሉ ከእውነታ የራቁ እንደሆኑና የፋኖ ኃይል ዛሬም ከመንግስት ጋር የሚያደራድረው ውል እንደሌለ የመጨረሻ መረጃን መስጠታቸው ተነግሯል። ነገር ግን በፋኖ ቤት የሚገኙ፣ ከዚህ ውጭ ደግሞ የመንግስት መረጃ አቀባይ የሆኑ ከፍተኛ ባለስልጣናትም በፋኖ መካከል ልዩነት በመፍጠር፣ በተለይም የሃይማኖት ልዩነቶችንና የአመራር ልዩነቶችን በመጠቀም ፋኖን ለመለያየትና ለመነጣጠል በርካታ ሴራዎች እንደነበሩ የተረጋገጠ ሲሆን፣ በህዝብና በመሪዎቹ ጥንካሬ እነዚህ ሴራዎችን በመቀልበስ የፋኖ ኃይል ዛሬም በአንድነት ወደፊት እየተጓዘ እንደሚገኝም ተነግሯል። ለዚህም ማሳያ የሚሆኑትን ድሎች በተለያዩ ግንባሮች ላይ ማስመዝገቡ ለመንግስት ኃይል ሌላው የራስ ምታት በሆኑ በስፋት እየተነገረ ይገኛል። በተለይም ደግሞ ከሳምንታት በፊት የፋኖ ኃይል ከተሞችን ትኩረት ያደረጉ ጥቃቶችን እንደሚፈጽም በገለጸበት ቀን ከዚህ ቀን የጀመረው ተጋድሎ አሁንም በቀጠለበት በጎንደርና በባህር ዳር በርካታ ድሎች እየተመዘገቡ እንደሚገኝ ተነግሯል። ከሰሞኑ ከፋኖ ከፍተኛ አመራሮች በተለይም በጎንደር እንዲሁም ደግሞ በባህር ዳር ግንባር ከሚገኙ የፋኖ ልጆች በወጡ መረጃዎችም አሁን ይበልጥ ወደ ከተማው እየተቃረበ የሚገኘው የፋኖ ኃይል ከተሞቹን የመቆጣጠር ከፍተኛ ድል እንዳለው የተነገረ ሲሆን፣ ተደጋጋሚ ጥቃቶች በባህር ዳርና ጎንደር እየተፈጸሙ እንደሚገኝም ተነግሯል። በእነዚህ ጥቃቶችም ትልቅ የመንግስት ካምፖች፣ ከዚህ ውጭ ደግሞ በርካታ የመንግስት ከፍተኛ ባለስልጣናት ሰለባ መሆናቸው የተነገረ ሲሆን፣ እነዚህ ጉዳዮችም ይበልጥ የመንግስት ወታደሮችን ወደ ከተማው ገፍተው እንዲገቡና ድንበሮቹን እንዲለቁ እንዳስቻለ ፋኖም ቀለበቶችን በመስራት ከተሞቹን የመቆጣጠር ሂደቱን ይበልጥ አጠናክሮ እንደቀጠለ ተነግሯል። ከዚህ ውጪ በወልዲያ፣ ደሴና ኮምቦልቻ አካባቢ የሚንቀሳቀሱ የፋኖ ኃይሎችም ትልቅ ድል ማስመዝገባቸው ተነግሯል። በእነዚህ ከተሞች ከኮማንዶ ጀምሮ በርካታ የመንግስት ወታደሮች በአየር ታጅቦ ከተሞቹ ላይ ቢኖሩም ነገር ግን የፋኖ ኃይል በኮረብታማ አካባቢዎች ላይ በመሆን ተደጋጋሚ ጥቃቶችን በእነዚህ ከተሞች ላይ እየፈጸሙ እንደሚገኝ የተረጋገጠ ሲሆን አሁንም እድል የናፈቀው የመንግስት ኃይል በርካታ ሰራዊትን በማስገባት ጫናን በመፍጠር ፋኖን በአካባቢው ውጦ ለማስቀረት ያደረገው ጥረት እንዳልተሳካና ፋኖ ዛሬም በድል አድራጊነት ወደፊት እየተጓዘ እንደሚገኝ ተረጋግጧል። ከዚህ በተጨማሪ የሰሜን ወሎ አካባቢ የሚንቀሳቀሱ የፋኖ ኃይሎችን በተመለከተም ሰበር ዜና ተሰምቷል። የሰሜን ወሎ ፋኖ እዝ አዛዥ የሆነው ምሬ ወዳጆ ባስተላለፈው መልእክት በተለይም ደግሞ ከሰሞኑ ከፍተኛ የመንግስት ባለስልጣናት በሰሜን ወሎ አካባቢ የሚደረጉ እንቅስቃሴዎች ሁሉ አሁን ላይ እንደተቀዛቀዙ የፋኖ ኃይልም በአካባቢው እንደተዳከመ መግለጻቸው ይታወሳል። በተለይም ደግሞ አንድ ከፍተኛ የብልጽግና ባለስልጣን በሰሜን ወሎ መርሳ አካባቢ ተገኝተው ህዝባዊ ቅኝት ካደረጉ በኋላ በአካባቢው ሰላማዊ ሁኔታዎች እንዳሉና ህዝቡም ወደ ግብርናው ወደ የዕለት ተዕለት ስራው እንደተመለሰ ቢገልጹም ነገር ግን የፋኖ እንቅስቃሴ በዚህ አካባቢ ሊቀለበስ የማይችል መሆኑን አርበኛ ምሬ ወዳጆ መረጃን ሰጥቶበታል። ከሰሞኑ የተጀመረውን የመንግስት አሰሳና ዘመቻ በተመለከተ አሁንም የፋኖ ኃይል በተጠንቀቅ ላይ እንደሚገኝ ያረጋገጠ ሲሆን ለሚመጣው ኃይል ምላሽ መስጠት የሚያስችል አቅም ላይ ፋኖ እንደሚገኝም አስረድቷል። ከዚህ ውጪ የድርድር ጥያቄዎችን በተመለከተ ፋኖ ታምራት ጠብቆ ሽንፈት ሊገጥመው አይችልም፣ የማይሸነፍ ኃይል ደግሞ አይደራደርም። ፋኖ ዛሬም ህዝብን ደጀን በማድረግ ህዝብን ስጋት ላይ ላለመጣል ጥረትን እያደረገ ይገኛል። ትጥቁን በመፍታትም የአማራ ህልውናን አያስደፍርም። ትጥቁን ይበልጥ አጠናክሮ ከተሞችን በመቆጣጠርና ይበልጥ አድማሱን በማስፋትም ወደፊት ይጓዛል የሚል መልእክትን ማስተላለፉ ተነግሯል። ምሬ ወዳጆ በሚመራው በወሎ እዝ ከፍተኛ የሆነ ድል አሁንም ፋኖ እያስመዘገበ እንደሚገኝ የተነገረ ሲሆን በዚህ አካባቢ ተደጋጋሚ የመንግስት ጥቃቶች ቢደርሱም ነገር ግን አይበገሬው ፋኖ ልጅ ታላቅ ድልን በአካባቢው ማስመዝገቡ መቀጠሉ ተነግሯል። በጎጃም ዋበል ወረዳ ፋኖን ለመደምሰስ በአካባቢው የተንቀሳቀሰው የመንግስት ጦር አብዛኛው የጥቃት ሰለባ መሆኑ የተረጋገጠ ሲሆን ሰሜን ወሎ ቆቦ አካባቢ፣ ከዚህ ውጭ ደግሞ በአንጾኪያ ገምዛ ታላቅ ድል ፋኖ ማስመዝገቡ ተነግሯል። በእነዚህ አቅጣጫዎች በጦር አውድማው ላይ ከቀይ ቦኔት አድራጊዎች እስከ ሚሊሻ ከባድ መሳሪያን በመታጠቅ በአካባቢው መሰየማቸው የተረጋገጠ ሲሆን አይበገሬው የአማራ ልጅ ፋኖ ግን ታላላቅ ጀብዶችን መፈጸሙ ተረጋግጧል። ለሰዓቱ ያዝነላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።